ፍቅር እስከ መቃብር። ደራሲ ክቡር አቶ ሐዲስ ዓለማየሁ፣ ተራኪ ወጋየሁ ንጋቱ። ይህንን ተወዳጅና ተደናቂ የሆነውን መጽሐፍ ትረካ ያቀረበላችሁ ወጋየሁ ንጋቱ ነበር። በዚህም ትረካ በጣም በመደነቅ ደራሲው ክቡር አቶ ሐዲስ ዓለማየሁ ለተራኪው ለወጋየሁ ንጋቱ ምስጋናቸውን እንዲህ ሲሉ ገለጹ። ልጄ ወጋየሁ ንጋቱ፣ በተወለድኩበት አገር በጎጃም የልጅነት ዕድሜን ስኖር ከዚያም ወጣት ሆኜ ለትምህርት አዲስ አበባ እንደመጣሁ የኢትዮጵያን አስተዳደርና የቤተ መንግስቱን ስልት ተመለከቱ። ከዚያም ፍቅር እስከ መቃብር በተባለ መጽሐፍ ስዬ ለማሳየት ለህብረተሰቡ አቀረቡ። ነገር ግን እኔ ለማሳየት ያቀረብኩት ስዕል እንደመሆኑ ዋጋ ያገኘ የስዕልን ትርጉም ከሚያውቁ ምሁራን አካባቢ ብቻ ነበር። አሁን ግን ከ16 ዓመት በኋላ ለዚያ ስዕል አንተ ሕይወትና ሙቀት ያለው ነፍስ ፈጥረህ ሰጠኸው፣ ከነፍስ ጋር አዋሃድኸው፣ ሕያው ሆኖ ማንነቱን እንዲናገር ከምሁራን አልፎ ከመሃይማኑ ጋር እንዲተዋወቅ አደረኸው። ለዚህ ሳደንቅህና ሳመሰግንህ የምኖር መሆኔን ያስታውስህ ዘንድ መጽሐፉን ራሱን ፈርሜ አበረከትሁልህ። ደራሲ ሐዲስ ዓለማየሁ።
ጎጃም ዳሞት አውራጃ ውስጥ ማንኩሳ በምትባል አገር ቦጋለ መብራቱ የሚባሉ ብዙ ዘመን በብቸኛነት የሚኖሩ ሰው ነበሩ። ቦጋለ መብራቱ ከድሃ ቤተሰብ የተወለዱ፣ በዚያውም ላይ ድሆች ወላጆቻቸው ገና በሕፃንነታቸው ሞተውባቸው ድህነት ሲያንገላታቸው ያደጉ ነበሩ። ትንሽ ከፍ እንዳሉ መጀመሪያ የፍየልና የጥጃ እረኛነት እየተቀጠሩ በኋላም እጃቸው እርፍ ለመጨበጥ ያህል መበርታት ሲጀምር ግብርና እየተቀጠሩ ይኖሩ ነበር። በዚህ ሁኔታ እኩል ዕድሜያቸውን ካሳለፉና የምሽት ማግባት ፍላጎታቸው እየተቀነሰ ከሄደ በኋላ በጎልማሳነታቸው ጉልበታም ወዲያውም ጤናማ በመሆናቸው ረዳት ሳይፈልጉ ራሳቸውን ረድተው ለመኖር ቢችሉም ምሽት ካላገቡ ዕድሜያቸው እየገፋ አቅማቸው እየተቀነሰ ሲሄዱ ረዳት የሚያጡ መሆናቸውን ወዳጆቻቸው አጥብቀው ስለመከሯቸው ከዚያው ከማንኩሳው ውድነሽ በጣሙ የሚባሉትን ሴት አገቡ። ወይዘሮ ውድነሽ ሶስት ባሎች በተራ አግብተው ሶስቱም ስለሞቱባቸው ባል ፈርቷቸው እሳቸውም እድላቸውን ፈርተው ባል እንዳይመጣላቸው ተስፋ ቆርጠው ቢመጣም እንዳያገቡ ወስነው ተቀምጠው ነበር። በኋላ ቦጋለ መብራቱ የወይዘሮ ውድነሽን የንስሐ አባት ቄስ ታምሩን አማላጅ ልከው በብዙ ደጅ ጥናት አገቧቸው። ሰሙ እሜት ውድነሽ አሉ ቄስ ታምሩ አንድ ቀን፣ ከዛሬ በፊት ባሎቹን ሲያገቡ ለአንዳቸውም አማላጅ ሆኜ እንዳልመጣሁ እሷ ያውቃሉ። አሁን ግን በግድ የሚያስፈልግ ስለመሰለኝ ነው አማላጅ ሆኜ የመጣሁ። በውጭ የሚወራውን የእርሶ ጆሮ አይሰማውም። ሴት ብቻዋን ከተቀመጠች ትደፈራለች፣ ባትደፈርም አልተደፈረችም አትባልም። እንኳን ከወንድ ከዘመድ ርቄ ባዘን ተጨንቄ እንጀራ በእንባዬ እያራስኩ እየበላሁ መቀመጥ ያንሶኝ የአገሬ ሰው ለክፉ ዕድሌ ተባባሪ ሆኖ አላስቀምጠኝ ሲል ጊዜ ምን ላድርግ? እግዚአብሔር ይኸው እንጂ አሉ እመት ውድነሽ ራሳቸውን እግዚአብሔር ወዳለበት ወደ ላይ ቀና አድርገው፣ ልቦ የተጫነውን ከባድ ሐዘን በትዕግስትና በንጽህና ተሸክመው መኖሮን ከእርሶና ከእግዚአብሔር በቀር ማን ያውቅሎታል? ሰው ለብሰውና መልኩ አምሮ ሲወጡ ሲያይ ደስ ብሎ የሥጋ ፈቃዱን ፈጽመው የሚኖሩ ይመስለዋል። ሰው እግዚአብሔር አይደለምና የውጭውን እንጂ የውስጡን አያይም። እኔና እግዚአብሔር የምናውቀው እርሶ የማያውቁት አለ አባቴ። እኔስ እዚህ በባዶ ቤት የገዛ ጉልበቶን እያቀፉ እየተኙ በንጽህና እንደሚኖሩ አውቃለሁ። ነገር ግን የኔ ብቻ ማወቅ ምን ያደርጋል? ለዚህ ሁሉ መድኃኒቱ የሐሜተኛውን አፍ የሚዘጋ፣ የተሰበረ ልቦን የሚጠግን፣ ይህን ሁሉ የሚያደርግ አሁን እንደነገርኮ ያው ትዳር መያዙ ነው። አዩም ውድነሽ፣ የባልን ሐዘን ማሸነፍ የሚቻል ባል በማግባት ነው። ግድ የሎትም፣ እኔ ለእሶ የሚጠቅመው እንጂ የሚጎዳውን ምክር አልመክሮትም። እመት ውድነሽ አይኖቻቸውን ከአባ ታምሩ ላይ አንስተው ወደ በሩ ትኩር ሲያደርጉ እንባቸው በቅጽበት አይናቸውን ሞልቶ ወዲያው ይፈስ ጀመረ። ኧረ ባዛኝቱ፣ ምነው እመት ውድነሽ ልጅ አይባሉ ትልቅ ሴት ነው። ታዲያ ሰው ችግር ሲገጥመው ከዘመድ ከወዳጁ ተመካክሮ የሚበጀውን ያደርጋል እንጂ እንደ ትንሽ ልጅ ችግሩን እያሰበ ሲያለቅስ ይኖራል። እንደዚህ ከሆኑማ እንኳን ለምክር ለሰላምታም ደጆ መድረሱን እተወዋለሁ አሉ አባ ታምሩ። ይቅር ይበሉኝ አባቴ፣ ይቅር ይበሉኝ። ሆድ ብሶኝ ነው። በጎደሎ ሌሊት የተፈጠርኩ ዕድለ ክፉ በመሆኔ ነው እንጂ እሶ እንዲርቁኝ እሶ እንዳይመክሩኝ አይደለም የማለቅሰው። እንኳን ለሥጋዬ ለነፍሴስ ባላደራው እሱ አይደሉም አባቴ፣ ሌላ ማን አለኝ? አሉ እንባቸውን በእጅጌያቸው እየጠረጉ። ይሄ ኃላፊነቴ ከብዶኝማ ነው በየቀኑ እየመጣሁ የምጨቀጭቆ። ወዲያውም እድሎን ማማረር አይገባም። ሰው ገና ሲወለድ እድሜው ከእግዚአብሔር ተሰፍሮ የሚሰጠው ስለሆነ እነዚያ ሰዎች እሱን ቢያገቡም ባያገቡም ከእግዚአብሔር የተወሰነላቸው እድሜ ሲያልቅ መሞታቸው አይቀርም ነበር። ስለዚህ የሰው አፍ እየሰሙ እግዚአብሔርንም እድሎንም ማማረር አይገባዎትም። እሱስ እውነት ነው። ብቻ የሰው መላስ ከእሳት የበለጠ ያቃጥላል። በቀደም እዚያ ሰንበቴው ከብላታ በየነ ባለቤት ጋር በአንዳንድ ትንሽ ነገር ተከራክረን የምትረታ ስትሆን ጊዜ ቶሎ ብላ እኔን ስትነካኝ የሚያሳምመኝና የሚያሳፍረኝ ቁስል ፈልጋ አንቺ ባሎችሽን የፈጀሽ የባል በሽታ ብላ በተሰበሰበው ሕዝብ ፊት ሰደበች አሉና እሜት ውድነሽ ያን ዕለት ሰው ሁሉ እሳቸውን እያየ ሳቀውና አሽሟጠጠው ታያቸውና እንደገና እንባቸው ባይናቸው ቸርፈፍ አለ። እንግዲህ እገዝቶታለሁ፣ አዛኝቱን እገዝቶታለሁ። እንዲህ ያለውን ነገር እግዚአብሔር አይወደውም አሉ አባ ታምሩ። የእመት ውድነሽ ዓይን እንደገና እንባ ሲሞላ ስላዩ እንደ መቆጣት ብለው ጭራቸውን ከቀኝ ወደ ግራ ሽው አደረጉና የዓይን ጅማቴን መከፋት አላልቶት እምባ አላቆም ብሎ ነው እንጂ
ውሃ ብቻ የለኝ ይላል። ውሃውንም ቢሆን ቶሎ ቶሎ ስጡኝ ይላል እንጂ ሲሰጡት አንድ ጊዜ ጥሙን ቆርጦ አይጠጣም። አሁንስ እንጃ ድካሜ ሁሉ ከንቱ ሊሆን ነው መሰለኝ። ለመሆኑ በሽታቸው ምንድን ነው? አባይ በረሃ ውስጥ ሽፍታ ደብድቦ ጥሎት እዚያ በደምና በዝናብ ተነክሮ እንደወደቀ ወደ አዲስ አበባ የሚሄዱ ነጋዴዎች ደርሰው ወዲህ አመጡት። እሳቸው የት ሀገር ሰው ይሆኑ? የጎጃም ሰው ነው።
አዲስ አበባ ቆይቶ ወደ አገሩ ስመለስ እግዚአብሔር የአባይን መቅሰፍት አዘዘበት። ዋ ልጄን ከንበል ያርገኝ ይህን መሳይ ወጣት አሉ ባለቤቷ እንባቸው ቸርፈፍ ብሎ። የት ጎጃም ይሆኑ ይሆን? እሱን እንኳ አልጠየቅኩትም። እስቲ ትንሽ ቢሻለው እንጠይቀዋለን። እስከ ትናንት አንዳንድ ጊዜ ደህና ይናገር ነበር። እሶስ የት ጎጃም ነው አባቴ? አይ ልደቴ እንኳ ትግሬ ነው፣ ወላጆቼም ትግሬ ነው ያሉ። እኔ ግን ለትምህርት ወደ ጎጃም ሄጄ ሞጣም ደብረ ወርቅም ዲማም ቆይቻለሁ። አሁን ወደ ሞጣ መመለሴ ነው። ትግሬ ስለሆኑ ነዋ በልጅነቱ የመለኮሱ። እንዴት በልጅነቱ የሚመነኩሰው ሁሉ ትግሬ ነው? በዚህ ሲያልፉ ከምናያቸው ወጣት መነኩሴዎች ሀገራቸውን ስንጠይቃቸው የሚበዙት ትግሮች ነን ይሉናል። ስለዚህ ነው። ወዲያውም እኮ ትግሬ በልጅነት የሚመለኩስበት አገር ቢሆን ያስመሰግነዋል፣ የሃይማኖተኛ ሀገር ያሰኘዋል እንጂ አስነውረው አሉ ባለቤቷ መነኩሴው የተቀየሙ መስሏቸው። እሱስ እውነት ሆኖ አሉ አባ አንገታቸውን ደፋ አድርገው። ስሞስ ማን ይባላል? እስቲ የእሱን ስራ ቀምቼ ላናዝዞ እንጂ አሉ የቤቱ እመቤት ትንሽ እንደመሳቀ ብለው። ጥሩ ነው እንጂ መተዋወቅ ምን ክፋት አለው? አባ ለምለምኔ እባላለሁ። አባ ለምለምኔ እውነተኛ የመነኩሴ ስም ነው። የኔ የሽመቤት ዘውዴ እባላለሁ። ከጎንደር መጥቼ እዚህ ብዙ ዓመት ስለተቀመጥኩ ሀገሬን ረስቼዋለሁ። አዎ ሀገር የሚኖሩበት ነው። እኔም ብዙ የኖርኩ ጎጃም ስለሆነ ከትግሬ ይልቅ ሀገሬ የሚመስለኝ ጎጃም ነው። እስቲ አባቴ ምንም ቢደክመው እንደው አንድ ነገር ልለምኑ። ምን? ስለ ድካሜ አይስጉ። አሁን በጣም ተሽሎኛል። በሽተኛው ውሃ ያለ እንደሆነ እንዲሰጡልኝ ነው። እኔ አንድ ጊዜ ሮጥ ብዬ እገበዙ ቤት ደርሼ እመጣለሁ። ልቡ ሲባባ ጊዜ ነው መሰለኝ አቁርቡኝ እያለ መለመን ከጀመረ 3-4 ቀን ስለሆነ ድንገት የሚሆነው አይታወቅምና የፈለገው እንዲፈጸምለት አደራ ብያቸው ልምጣ። የቤቱ እመቤት በክራይ የሚያስታምሙትን በሽተኛ እንዲያቆርቡላቸው ገበዙን ለመለመን ወጥተው ሲሮጡ አባ ለምለምኔ ደግነታቸውን እያደነቁ ከዓይናቸው እስኪጠፉ ድረስ ሲመለከቷቸው ቆይተው ከዚያ ዓይኖቻቸውን መለስ አደረጉና ጀርባውን ለሳቸው ሰጥቶ ተከናንቦ በተኛው በሽተኛ ላይ ተክለው ይመለከቱ ጀመር። ያን የማይንቀሳቀስና ድምፁን አጥፍቶ ፊታቸው የተጋደመ በሽተኛ ትኩር ብለው በተመለከቱ መጠን ስለሱ ወይዘሮ የሽመቤት ያሉት ሁሉና ከሱ ጋር ሊያያዝ የሚችለው ልዩ ልዩ ሐሳብ ተሰብስቦ በአንድ ላይ መጥቶ እንደ ባለጌዎች ሸንጎ ራሳቸው ውስጥ ይንጫጫባቸው ጀመር። ከዚያ ጆሮቻቸው እንደተከፈቱ ከአካባቢያቸው የሚመጣውን ድምፅ መስማት ትተው እዝነ ሕሊናቸው በራሳቸው ውስጥ የሚንጫጫውን ሐሳብ መስማት ጀመረ። ዓይኖቻቸው ፍጥጥ ብለው በተተከሉበት ቦታ እንዳሉ ማየታቸውን ትተው ዓይነ ሕሊናቸው ከ15 ቀን በፊት ያ ሰውዬ የነበረበትን ሁኔታና ከዚያም አባይ በረሃ ተከትሎት ወርዶ ሽፍቶች ከበው ሲደበድቡት ይመለከት ጀመር። የጎጃም ሰው ነው። አዲስ አበባ ቆይቶ ሲመለስ እግዚአብሔር አባይን መቅሰፍት አዘዘበት። ዋ ልጄን ከንበል ያርገኝ፣ ይህን የመሰለ ወጣት በደምና መዝናብ ተነክሮ ወድቆ ተገኘ። ትንሽ ትንሽ ሊቀምስ ነበር፣ አሁን ጨርሶ ተወው። አሁንስ እንጃ ድካሜ ሁሉ ከንቱ ሊሆን ነው መሰለኝ። ልቡ ሲባባ ጊዜ አቁርቡኝ አለ። ይህና ይህን የመሳሰለ ልዩ ልዩ ድምፅ አንዱ ካንዱ ከዚያ ሌላው ደግሞ ከዚያ ሌላው የበለጠ ለመደመጥ እንደሚፎካከር ሁሉ እየጮኸ ሲንጫጫባቸው ጆሮአቸው ደነቆረ፣ ራሳቸውን አመማቸው። ከዚያ ሰውየውን ማየት ጀመሩ። አንድ ብቻ አይደለም፣ ልዩ ልዩ መልክ፣ ልዩ ልዩ ቁመት፣ ልዩ ልዩ ክብደት ያላቸው ሰዎች እየተለዋወጡ ታዩአቸው። መጀመሪያ ዘለግ ብሎ ወፈር ያለ ጠይም ሰው ታያቸው። ብቻ አይነ ህሊናቸው ብዙ አልተከተለውም። ስለዚህ እሱ ሲያልፍ ዘለግ ብሎ ቀጠን ያለ ቀይ ሰው ብቅ አለ። እሱንም አይነ ህሊናቸው አልተከተለውም። ወዲያው አጠር ወፈር ያለ ወደ ጥቁርነቱ የሚያደላ ሰው ተተካ። የለም፣ እሱም ላይ አይነ ህሊናቸው ብዙ አርፎ አልቆየም። ከዚያ ትንሽ አጠር ወዲያውም ቀጠን ያለ ቀይ ጠጉረ ላዛ ትንሽ ፊቱን ቅር ያለው የሚመስል ወጣት መጣ። እሱ ላይ አይነ ህሊናቸው አረፈ። ሐሳባቸው ከሱ በኋላ ደግሞ ሌላ ወጣት አመጣ። አይነ ህሊናቸው ግን ኋላ የመጣውን ትንሽ አየት አድርጎ ፊት ወዳረፈበት ተመለሰ። ልባቸው ያ መከራ በዚያ ወጣት ላይ እንዲደርስ ስላልፈለገ ከሱ በፊት ያለፉትንም አዲሶቹንም እያለዋወጠ አመጣ። አይነ ህሊናቸው ግን ሁሉንም እምቢ ብሎ እሱን ብቻ በየሄደበት ይከተል ጀመር። አዲስ አበባ ሄዶ ከተነሳበት ቦታ ተከትሎት እስከ ጎሐጽዮን መጥቶ ነጋዴዎች መደብር ሰፈረ። ከዚያ ነጋዴዎች ብዙ ሰው ካልተጠራቀመ አንነሳም ስላሉ ያ ወጣት ምንም ቢሆን በመንገድ ሰው አላጣም ብሎ ብቻውን ወደ አባይ ሲወርድ አብሮት ወረደ። እዚያ አንድ መጥፎ ቦታ ላይ አራት ናቸው አምስት ሽፍቶች እንዲያ ያለ ነጠላ መንገደኛ ሲያጋጥማቸው አደጋ ለመጣል እንዲመቻቸው መንገዱን መሃል አድርገው ድንጋዩንም ዛፉንም በየፊታቸው ጋርደው ይጠብቁ ነበር። ወጣቱ እዚያ መጥፎ ቦታ ሲደርስ በቅርብ የነበረው ሽፍታ ራሱን ለመምታት ያነዘረው ዱላ ራሱን ስቶ ትከሻው ላይ ስላረፈ የመጀመሪያው ዱላ አስደነገጠው እንጂ አላሸነፈውም። ከዚያ ወጣቱና ሽፍታው ግብ ለግብ ሲገጥሙ ሌሎች ሽፍቶች ከያሉበት ተሰብስበው ከጓደኛቸው ጋር እንደተያያዘ አንዱ ግንባሩን፣ ሌላው ማጅራቱን፣ ሌላው ወገቡን በዱላ ይደበድቡት ጀመር። ሆኖም በጦር ነው ወይስ በጩቤ ወቅተውት እስኪወድቅ ድረስ ይታገል ነበር። ቆዳ ሲዘን እንግደለው አለ ከሽፍቶቹ አንዱ። እባክህ ያው የሞተ ያክል ነው። አሁን ባይሞት ትንሽ ቆይቶ ይሞታል። ይልቅ የያዘውን ቶሎ እንውሰድና ሰው ሳይደርስ እንሂድ አለ ሌላው። ከዚያ ያገኙትን በርብረው ወስደው እሱን እዚያ በደም እየዋኘ ጥለውት ሄዱ። አባ ዓለም ለምኔ በሐሳባቸው ፈጥረው ፊታቸው ከተጋደመው በሽተኛ ጋር ያዋሃዱት ወጣት ከሽፍቶች ጋር ሲታገል አብረው ሲታገሉ፣ ሲደበደብ አብረው ሲደበደቡ ቆይተው ተወግቶ ሲወድቅ ልክ እሳቸው እንደተወጉ አሟቸው አሉ። እንዲያ ጭንቅ ላይ ሳሉ እንዲያ ከገሃነም በሚያስፈራ ቅዠት ውስጥ ሆነው ከዚያ የሚወጡበት አጥተው ሲሰቃዩ ውሃ አለ በሽተኛው በደካማ ድምፅ። ወዲያው ያ ሲያደነቁራቸው የነበረ የሐሳብ ጫጫታ ዝም
ተጽፎ አዩ፣ አነበቡት። አንቺ ባሎችሽን የፈጀሽ የባል በሽታ ይላል ስድቡ። የማንኩሳው አባቴ፣ የማንኩሳው አባቴ፣ ምነው ምን አልኩህና ስድብ ላማረ ሁሉ መሰደቢያ ያደረግከኝ? እባክህን እባክህን በቃሽ በለኝ አሉና እመት ውድነሽ መስተዋቱን ጥለው ዓይናቸውን በሁለት እጃቸው ሸፍነው ያለቅሱ ጀመር። አቶ ቦጋለ መብራቱ ወይዘሮ ውድነሽ በጣሙን ባገቡ በሁለተኛው ዓመት መጨረሻ ወንድ ልጅ ተወለደላቸው። ብቻ ሁለቱ የሁለት ዓለም ሰዎች ስለነበሩ ይልቁንም ገና የጋብቻ ኑሯቸው እንደጀመሩ በመካከላቸው ግጭቱም ኩርፊያውም ይበዛ ነበር። ነገር ግን እግዚአብሔር ዕድሜ ከሰጠ፣ ለልማድ በቂ ጊዜ ከተሰጠው እንኳን ሰውን ጅብና አህያን ነብርና ፍየልን አብረው እንዲኖሩ ለማድረግ ስለሚቻል ጊዜ ባለፈ መጠን ባልና ምሽት እርስ በርሳቸው እየተዋወቁ፣ እየተለማመዱ፣ እየተዋደዱ የመተሳሰብ መሳሪያቸው እየጠበቀ ሄደ። ወይዘሮ ውድነሽ ከባለጸጎች ወገን ተወልደው በደህና ያደጉ፣ ከዚያም ባል ለማግባት ሲደርሱ ሶስት ባለጸጎች ባሎች በተራ አግብተው በጌትነት የኖሩ፣ ሶስት ባሎቻቸውን በተራ ከቀበሩ በኋላም የአገሩ ሰው ስድብና ሽሙጥ ከሳቸው አልፎ ተርፎ ዘመዶቻቸውን ሲነካና ሲያሳፍር በማየታቸው ከዘመድ ከወዳጅ ርቀው ነፍሳቸውን ይማርና አባታቸው ያወረሷቸው ሀብት እስኪያልቅ ድረስ አንዲት ሙያተኛ እየረዳቻቸው ለብቻቸው በእመቤት ወግ የሚኖሩ ነበሩ። መቼም ብቻቸውን በነበሩበት ጊዜ ለቤታቸውና ለዚያች ለአንዲት ሙያተኛ ንግስቲቷ ይግባኝ የሌለባቸው ቆራጭ ፈላጯ እሳቸው ብቻ ነበሩ። ከዚያ በፊትም ቢሆን ልጅ ሳሉ ወላጆቻቸው በኋላም ባሎቻቸው የበላይ አዛዦች፣ ተቆጪዎች፣ አሸናፊዎች ቢሆኑም እሳቸው በፈንታቸው የሚያዙት ከፍና ዝቅ አድርገው ገላምጠው የሚቆጡት የሚያሸንፉት ከበታቻቸው በልዩ ልዩ ስም የሚጠሩ ብዙ ነበራቸው። ወደ ታች እያዩ የሚያዙት ካለ ከላይ የሚያዝ ቢኖር ምንም ያክል አይከብድም። ከፍና ዝቅ አድርጎ አይቶ የሚቆጡትና የሚመቱት በታች ካለ ከላይ የሚቆጣና የሚመታ ቢኖር አያምም። የሚያሸንፉት በታች ካለ ከላይ የሚያሸንፍ ቢኖር ግድ የለም። በቦጋለ መብራቱ ቤት ግን የሚያዝ እንጂ የሚያዙት፣ የሚቆጣ እንጂ የሚቆጡት፣ የሚያሸንፍ እንጂ የሚያሸንፉት አለመኖሩ አስቀድሞ የወይዘሮ ውድነሽን አመል አከፋው። አቶ ቦጋለ ሲፈሩ ሲቸሩ አንድ ነገር እንዲደረግ ያሳሰቡ እንደሆነ ወይም እመት ውድነሽ አንድ ነገር ሲፈልጉ ባልየው ትንሽ እንኳ የመቃወም ምልክት ያሳዩ እንደሆነ እመት ውድነሽ ይበሳጩና ወዲያው እንዳይተዋጣዎቹ ሁሉ ሆድ ብሷቸው ማልቀስ ይጀምራሉ። ያልተለመደ እንግዳ ችግር ቆዳ ያሳሳል፣ ሆደ ባሻ ያደርጋል። ደግነቱ እመት ውድነሽ ያን ያክል ከተቆጡና ካለቀሱ በኋላ ትንሽ ቆይተው ሁሉንም መርሳታቸው ነው። አቶ ቦጋለ ከድሆች ወገን ተወልደው በድህነት ያደጉ፣ ከሕፃንነት እስከ እኩል ዕድሜ ችግር ያልተለያቸው፣ ከችግር ጋር ሲታገሉ ሲጥሉት ሲጥላቸው አብረው የኖሩ፣ ቆዳቸው ጠንክሮ ስድብ ይሁን ቁጣ የማይዘልቀው ነበሩ። እንኳን ትንሽ ትልቅ ቢሆን የሚገጥማቸውን ችግር ሁሉ በጸጥታና በትዕግስት የሚቀበሉና ለማሸነፍ የሚሞክሩ እንጂ ቶሎ ሆድ የሚብሳቸውና ተስፋ የሚቆርጡ አልነበሩም። ችግር ሲለምዱት ጥሩ ነው። ችግር ሲለምዱት ጓደኛ ሲያደርጉት ከሱ ጋር እየታገሉ እየወደቁ እየተነሱ ሲኖሩ ጥሩ ነው። ከችግር ጋር ሲታገል የኖረ ቆዳው ይወፍራል፣ ጅማቱ ይጠነክራል፣ ጡንቻው ይደነድናል፣ የተጣለበትን ሁሉ ሸክም መሸከም ይችላል፣ የገጠመውን ሁሉ ያሸንፋል። ስለዚህ እድሜ ላሳዳጊያቸው፣ እድሜ ላስተማሪያቸው፣ እድሜ ለችግር ቦጋለ መብራቱን ቆዳቸውን አወፍሮ ጅማታቸውን አጠንክሮ ትግል እያስተማረ የስድብና የቁጣ የንቀትና የግልምጫ ውሽንፍር እንዳይገባቸው አድርጎ ሁሉን እንዳመሉ እንዲችሉ አድርጎም ላነጻቸው ለቀረጻቸው እድሜ ለችግር አቶ ቦጋለ ሁሉንም ቻይ ነበሩ። ይህ የአቶ ቦጋለ መቻል ትዕግስታቸውና መሸነፍን እንደ ውርደት አለመቁጠራቸው ከእመት ውድነሽ ይቅር ባይነት ጋር የተቆጡበትንና ምርር ብለው ያለቀሱበትን ቶሎ የሚረሱ ከመሆናቸው ጋር አንድ ላይ ሆኖ ጊዜ ባለፈ መጠን ባልና ምሽት እንዲቻቻሉ፣ ባህሪ ለባህሪ እንዲተዋወቁ፣ ለፍሬ እንዲበቁ ማን አለው ማን አላት እየተባባሉ እንዲተሳሰቡ አደረጋቸው። ነገር ግን በኋላም ቢሆን አልፎ አልፎ አንዳንድ ጊዜ ሲጋጩ አቶ ቦጋለና እመት ውድነሽ የተጋቡበትን ቀን መርገማቸውና ትንሽ ተኮራርፈው መቆየታቸው አልቀረም። ብቻ እንዲህ ያለው ግጭትና ኩርፊያ የባልና ሚስት ፍቅር ትንሽ እንደ መደነስ ሲል ለመሞረድና ለመሳል የሚያስፈልግ በሚዋደዱ ባልና ሚስቶች ሁሉ የሚደርስ ግጭት ነበር። አንድ ቀን እመት ውድነሽ ባላቸው ከስራ ገብተው የሚበላ ነገር አለ እንደሆነ እንዲሰጧቸው ቢጠይቋቸው ልጁ ስለታመመባቸው የሚጠብቅላቸው አጥተው በጊዜ ምግብ ሊያሰናዱ አለመቻላቸውን ከተናገሩ በኋላ ነገሩን ሳያስፈልግ አራዘሙና ማማረር ጀመሩ። ከዚያም አይ ቄስ ታምሩ፣ እግዚአብሔር የሎ ብድሩን እግዚአብሔር በሴት ልጆ ይክፈሉ፣ ሳልሞት ገሃነም ያገቡኝ አሉና ምርር ብለው አለቀሱ። አቶ ቦጋለ ለጊዜው ልባቸው ወደ ቁጣ ተለውጦ ሊማቱ ከተነሱ በኋላ እንደገና በረድ አሉና አንድ ቃል ሳይናገሩ ሽመላቸውን ይዘው ወጥተው ከቤታቸው ጀርባ እጉብታው ላይ ቁጭ አሉ። ገሃነም ያገቡኝ አሉ አቶ ቦጋለ ምሽታቸው ያሉትን ደግሞ ዓይናቸውን ፊታቸው በተዘረጋው ባዶ ላይ ትኩር አደረጉና ምን አልኋት? እስቲ ምን አልኋት? ምን እንዲህ ያለ ከኮሶ የመረረ ነገር ተናገረችኝ? አሉ ራሳቸውን እየወዘወዙ ዓይናቸውን በባዶው ላይ እንደተከሉ። ሰው ከጠዋት እስከ ማታ በስራ ተጠምዶ ውሎ እቤቱ ሲገባ እንኳን ሚስቱን ሌላስ ቢሆን እርቦኛልና እህል አቅምሱኝ ማለት ይህን ያክል ያስበሳጫል፣ ክፉ ያናግራል፣ ያስለቅሳል አሉ ዓይናቸውን በባዶው ላይ እንዳፈጠጡ። ከዚያ ፊታቸው ከተዘረጋ ባዶ ፍርድ እንደሚጠይቁ ሁሉ ዓይናቸውን አፈጠው ትንሽ ዝም ብለው ከቆዩ በኋላ ለምን ምሽት አገባሁ አሉ አቶ ቦጋለ ራሳቸውን ትንሽ ወደ ቀኝ ዘንበል አድርገው። ለምን ምሽት አገባሁ? ለምን ቤት ሰራሁ? ለምን ልጅ ወለድኩ? ከድሮ ችግሬ ምን ቀለለኝ? ከድሮ ኑሮዬ ምን ተሻለኝ? ምንም አልተሻለኝ፣ ምንም አልቀለለኝ። ባሰብኝ እንጂ ባሰብኝ። ድሮ ለምሽት አላስብ፣ ለልጅ ለወርጫው አላስብ፣ ለእህል ጌቶች የሰጡኝን በልቼ ጠጥቼ ለቤተሰቤ ምን አበላ ምን አለብስ ሳልል በሰላም እኖር ነበር። የነበረኝ ሐሳብ ምራኑ ከቀንበሩ፣ እርፉ ከሞፈሩ፣ ማረሻው ከወገሉ መስማማቱን፣ በሮች እንዳይጎዱ ወደ ደህና ሳር መሰማራታቸውን መመልከት ብቻ ነበር። አይ ምንኛ መልካም ኑሮ ኖር ኖር ያለው የሰላም ኑሮ አሉና ቦጋለ መብራቱ ራሳቸውን በዝግታ ወዛውዘው ሁለት እጆቻቸውን አመሳቅለው ጉልበታቸው ላይ አድርገው ግንባራቸውን ክንዳቸው ላይ ደፍተው ዓይኖቻቸውን ለበስ አድርገው በሐሳብ ባህር ጠለቁ። መነሻው መድረሻው የማይታወቅ የሐሳብ ባህር። የሕይወት ታሪካቸው ያለፉት ያሉበት የሚመጣው አንድ ላይ ተጠራቅሞ አንድ ላይ ተደባልቆ የፈጠረው ጥልቅና የሐሳብ ማዕበል ያወከው ባህር አጠለቃቸው። ይዋኙ ጀመር። ብቅ ጥልቅ ፍግም ቀና ፈሩ። መውጣት ፈለጉ፣ ነገር ግን አልቻሉም። ስለዚህ ዋናቸውን ቀጠሉ። በዚህ መካከል አንድ ድምፅ፣ አንድ ትንሽ ድምፅ፣ አንድ በሌሊት ከሩቅ እንደሚሰሙት ለስላሳ ቪዮሊን ልብ የሚነካ ድምፅ አባ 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 አለ። ወዲያው ባህሩ ጸጥ አለ። አቶ ቦጋለን ብቅ ጥልቅ ፍግም ቀና ሲያደርጋቸው ሲያንገላታቸው የነበረው ማዕበል ያ መላካዊ ድምፅ እንደገሰጸው ቁም እንዳለው ሁሉ በአንድ ጊዜ ቀጥ አለ። አባ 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 አለ ደገመና ድምፁ። ዝም በል የኔ ጌታ፣ አይዞህ ዝም በል፣ አባባ አሁን ይመጣል፣ አባብዬ አሁን ይመጣልናል አለ አንድ ሌላ ድምፅ፣ አንድ የሴት ድምፅ። የፊተኛው የልጃቸው የኋለኛው የሚሽታቸው ድምጾች ነበሩ። አቶ ቦጋለ ራሳቸውን ከክንዳቸው ላይ ቀስ አድርገው አነሱና አንድ ጊዜ ወደ ቀኝ፣ አንድ ጊዜ ወደ ግራ በቀስታ ዞር ዞር እያሉ ዙሪያ ገባውን ተመለከቱ። እኒያ ድምጾች የመጡበትን እንደሚፈልጉ ሁሉ በዙሪያ ገባው ሌላ ምንም አልነበረም ከቤታቸው በቀር። ስለዚህ እኒያ ድምጾች ከየትም ሊመጡ አይችሉም ከዚያ ቤት በቀር። ቦጋለ መብራቱ አይኖቻቸውን ትኩር አድርገው ይመለከቱ ጀመር። አሁን ወደ ባዶ አይደለም፣ ወደ ቤታቸው፣ ከ7 ዓመት በፊት ወደ ሰሩት ቤታቸው። ከዚያ አይኖቻቸውን ለበስ ሲያደርጉት ግድግዳውን ዘልቀው ሚስታቸውን፣ ልጃቸውን፣ ሁኔታቸውንም ሁሉ አዩ። ቤታቸው፣ ሚስታቸው፣ ልጃቸው፣ ሁኔታቸው ሁሉ አይኖቻቸውን ለበስ ሲያደርጉት ወለል ብለው ታዩአቸው። ብዙ ጊዜ አካላዊ አይኖች ሲዘጉ የማይታየው ይታያል። ለሰው ሁለት አይነት አይኖች አሉት። አንዱ አይነት አካላዊ፣ ሁለተኛው አይነ ህሊና ናቸው። ሁለቱ በአንድ ላይ አያዩም፣ ቢያዩም ደህና አድርገው አያዩም። አካላዊ አይኖች ማየት የማይችሉትን ለማየት አይነ ህሊናን መክፈት ያስፈልጋል። ቦጋለ መብራቱ እኒያን ከህልም ዓለም ወደ እውን ዓለም የመለሷቸውን ድምጾች ለመፈለግ አካላዊ አይኖቻቸውን ፍጥጥ አድርገው ተመለከቱ። ማየት የሚቻለውንም አዩ። አካላዊ አይኖች ማየት የማይችሉትን ለማየት ግን እነሱን ዘግተው አይነ ህሊናቸውን ከፈቱ። ወዲያው ሚስታቸውን፣ ልጃቸውን፣ ድምጾችንም አዩ። ቤታቸው፣ ሚስታቸው፣ ልጃቸው ጸጥታቸውንና ሰላማቸውን የለወጡባቸው የሰላም ዋጋ፣ የጸጥታ ዋጋ። አልተጎዳሁም አሉ አቶ ቦጋለ የማያዩ አይኖቻቸውን ወደፊታቸው ፍጥጥ አድርገው በሐሳባቸው ትንሽ ሲያሰላስሉ ቆይተው። አልተጎዳሁም፣ ጥሩ ዋጋ ነው። ተሳስቻለሁ፣ አልተጎዳሁም። ራብ ክፉ እንዲህ ሊያልፍ ሽማግሌነቴን አስረስቶ እንደ ልጅ አቅበጥብጦኝ ነው እንጂ አልተጎዳሁም። አይ ለምን ሆድን ፈጠርክ ጌታዬ አሉ አቶ ቦጋለ። ቤት ማዕረግ፣ ልጅ፣ ፍቅር የሰጧቸውን ሚስታቸውን ስለ ራባቸው ማስቀየማቸው በጣም አስደስቷቸዋል። ወዲያው ባለፈው እሑድ አለቃ በላይ የሚባሉት ሊቅ ስለ ጾም፣ ራስን ስለ መግዛትና ስለ ጋብቻ በረዥሙ ከሰበኩት አንዳንዱ ትዝ አላቸው። ሰው ከእንስሳ የሚለይበት በሁለት እግሩ ቆሞ በመሄዱ አይደለም። ዶሮም በሁለት እግር ነው የሚሄድ። እንግዲያ ቋንቋ ስላለው ነው አይደለም። እንስሳትም እርስ በርሳቸው የሚገባቡበት ቋንቋ አላቸው። ሰው ከእንስሳ የሚለይበት አይነተኛ መለያው ራስን መግዛት የሚችል መሆኑ ነው። ሰው ከእንስሳ የሚለይበት ራብን፣ ስስትን፣ ሴሰኝነትንና እነሱን የመሳሰሉትን ከእንስሳ ጋር የሚጋራቸውን ባህሪዎች ለመግታት በመቻሉ ነው። ይገዛል ማለት ነው። የሰውን መንፈስ በርትቶ ስጋውን ካሸነፈና የስጋውን ፈቃዶች መግታት ከቻለም ሰው ከስጋዊ እድፍና ጉስቁልና ነጽቶ ጠርቶ ወደ ሰማያዊ አምላኩ መቅረብና በጸሎት መነጋገር የጻድቃን ማህበርተኛ መሆን ይችላል ማለት ነው። ጾም የተሰራ መንፈስን ለማበርታት፣ ስጋን ለማድከም፣ ሰውን ወደ እንስሳት የሚለውጡትን ስጋዊ ምኞቶችና ፈቃዶች ለመግታት ወይም ባጭር ቃል ሰው ራሱን መግዛት እንዲችል ነው። ከመብልና ከመጠጥ መጾም ስጋን አድክሞ ክፉ ነገር ከማሰብና ከመፈጸም ወደ መጾም ያደርሳል። ክፉ ነገር ከማሰብና ከመፈጸም ከተጾመም የጻድቃን ማህበርተኛ የመላእክት ጓደኛ ወደ መሆን ይደርሳል።
ዝሙት ማለት እሳ ካላገቧት ሴት ጋር ግብረ ዝማዌ መስራት ብቻ ነው? አይደለም። ሲያገቡ ሲፈቱ መኖርም ከዝሙት ይቆጠራል። በተቀደሰው በተባረከው ጋብቻ ስም ሴት እየለዋወጡ ሲያገቡና ሲፈቱ መኖር ከዝሙት የተለየ አይደለም። እግዚአብሔር ሰውን ወንድና ሴት አድርጎ ፈጥሮ ሥርዓተ ጋብቻን ሰርቶ መሬትን ሙሏት ብሎ ሲያዝ ከእንግዲህ ወዲያ በየቀኑ ሰው ስፈጥር ሕግና ሥርዓት ስሠራ አልኖርምና የዓለምን መጨረሻ እስካመጣ ድረስ የቀደሙት ፋንታቸውን ኖሮ ሲያልፉ የሴትን ግብር የምትፈጽም ሴት የወንድን ግብር የሚፈጽም ወንድ በቦታቸው እየተኩ እንዲያልፉ አዲስ ተተኪዎችም በዚሁ አንድ ጊዜ በተሰራው ሕግና ሥርዓት ኖሮ ሲያልፉ በበኩላቸው እንዲሁ እንዲያደርጉና ይህ ሕግና ሥርዓት የማይለወጥ ዘላለማዊ ሆኖ እንዲኖር አዝዣለሁ ማለቱ ነው። ስለዚህ ራስን ገዝቶ የሥጋ ፍላጎቶቹን ገትቶ ጋብቻን አክብሮ በኋላም የእግዚአብሔርን ሕግና ሥርዓት ለኋለኛው ትውልድ የሚያስተላልፍ ዘር በቦታው ተክቶ ማለፍ የእግዚአብሔር ትእዛዝ ነው። አቶ ቦጋለ ዓይኖቻቸውን ገርበብ አድርገው ከድነው በጉብታዋ ላይ እንደተቀመጡ ይህን አለቃ በላይ ባለፈው እሑድ ቤተ ክርስቲያን የሰበኩትን ሲሰሙ ራሳቸውን አለቃ በላይን አንዳንድ ጊዜ በእግር ጥፍራቸው እየቆሙ እየረዘሙ፣ አንዳንድ ጊዜም ጉልበታቸውን ሸብረክ እያደረጉ እያጠሩ፣ ክንዳቸውን ቀኝና ግራ ላይና ታች እያወናጨፉ፣ ፊታቸውን ፈገግ ኮስተር እያደረጉ ሲናገሩ በዓይነ ሕሊናቸው ሲያዩ ቆዩና ብለው በረዥሙ ተነፈሱ። ከዚህ ከተናገሩት ሁሉ ዋናው ነገር ሰው ራሱን ሴሰኝነቱንና ስስቱን መግታት ካልቻለ ከከብት አይሻልም ያሉት ነው። ይህ እውነታቸውን ነው። ራሱን የማይገዛ ሰው ሰው አይባልም። ሌላ ሁሉ እንዲያው ለንግግር ማበርከቻ ነው። ሰው እንኳን እስኪደክም እስኪሞት ቢጾም ሰው እንደሆነ ይሞታል እንጂ የመላእክት ጓደኛ ሊሆን የሚችል አይመስለኝም። ብቻ ሰው ብዙ ሲናገር ምንም ልቅ ቢሆን የተናገረው ሁሉ ፍሬ ሊሆን አይችልም። እንደ እህል ማለት ነው። ከአንድ ክምር እህል የሚገኘው ፍሬ ቢበዛ ከአንድ ጎታ አይበልጥም። የቀረው ገለባ ነው። ይህም እንደዚያው ማለት ነው አሉ ቦጋለ መብራቱ እንደ መንጠራራት አሉና ከዚያ ሚስታቸው የተናገሩትና ልቅሷቸው እንደገና መጣባቸውና ዓይናቸውን ሳያረግቡ ወደ ቤቱ አፍጥጠው ሲያስቡ ቆዩ። ዓይናቸው ቢፈጥም የሚስታቸውን ልቅሶ እንጂ ቤቱን አያዩም ነበር። አዎ ልትበሳጭ ልታለቅስ ይገባታል አሉ እንዲህ ሲያስቡ ቆይተው። እሷ አትበሳጭ ማን ይበሳጭ? እሷ አታለቅስ ማን ያለቅስ? በሰፊው የለመደች ተልከው አሽከር ተጭነው ሰጋር የነበራት ወይዘሮ አይቶ አጣ። እሷን ሆድ ያልባሰ ማንን ሆድ ይባሰው? ቀን ቢጥላት ቀን ቢከፋባት ነው እንጂ የጌቶች ልጅ እመቤት አልነበረች። ቢርበኝም የእሷን ችግር አይቼ ዝም አለማለት የጥፋተኛው እኔ ነኝ። ልሂድና ማሪኝ ልበላት አሉ አቶ ቦጋለ በሐሳባቸው። መቼም የሚወዱት ሲበድል ለበደሉ ምክንያት ማግኘት ቀላል ነው። ከዚያ ብድግ ብለው ሽመላቸውን በኋላቸው እየጎተቱ ወደ ቤታቸው ገቡ። አቶ ቦጋለ ሲገቡ እመት ውድነሽ ላይ ምድጃ ድስት ታች ምድጃ ምጣድ ጥደው ልጃቸውን በግራ ጎናቸው ይዘው እራት ቶሎ ለማድረስ ከላይ ታች ይጣደፉ ነበር። አያ ቦጋለ መጣህ? እራት እስኪደርስ ቆሎ ስትቆረጥም እንድትቆይ ከጓዳ ይዤ እስክመጣ ጠፋብኝ። ልጁ ሲያመው ጊዜ እየተቅበጠበጠ ሲያስቸግረኝ ውሎ በዚያ ላይ ደግሞ አንተ መጥተህ ለእኔ አስበሽልኝ አታውቂም ስትለኝ ጊዜ ነው የተቆጣው። በል አሁንም ተቀመጥና ቆሎ ብላ አሉ እመት ውድነሽ። ፍትግ የገብስ ቆሎ ከተወቀጠ ኑግ ጋራ በዝርግ ሰፌድ ሆኖ እሳቱ ዳር መደቡ አጠገብ ነበረ። አቶ ቦጋለ ሄደው መደቡ ሲቀመጡ ምሽታቸው ልጁን አባቱ አጠገብ አስቀምጠው ወደ ማጀት ገቡ።
ያን ምርር ብላ ያለቀሰችውን ሁሉ ረስተዋለች፣ ይቅር ብላለች። አይ ምነው የኔን ልብ እንደሷ ባደረገው አሉ አቶ ቦጋለ ባሳባቸው። ወዲያው እመት ውድነሽ ከማጀት በሰፊው ዋንጫ ጠላ ይዘው መጡና በባላቸው ፊት አንድ ጊዜ ፉት ብለው እንካ ባይጥምም ጥም ይቆርጣል አሉ ትንሽ እንደ መሳቅ ብለው። እመት ውድነሽ ትንሽ እንደ መሳቅ ሲሉ የሚያስደነግጥ ልዩ ልዩ የደስደስ ነበራቸው። አቶ ቦጋለ ተቀብለው አንድ ጉንጭ ዋጡና ምሽታቸው ወደ ምጣዳቸው መሄድ ሲጀምሩ ውዴ አሉ። እመት ውድነሽ ዞር ቢሉ የአቶ ቦጋለ ከንፈሮች ዘርዘር ያሉ ውብ ጥርሶቻቸውን ትተው ግራ ቀኝ ትንሽ እንደመሸሽ ብለው ፊታቸውና አይኖቻቸው ነውሩ እንደተገለጸበት ሰው ትንሽ የፍረት ቀለም ቀባ አድርጓቸው አዩ። እመት ውድነሽ ይህ አይነት አጠራርና ይህ አይነት አስተያየት ምን ማለት መሆኑን ስለሚያውቁ ተመልሰው ወደ ባላቸው እየሄዱ ምን ነው አሉ። የእሳቸውን ፊት ለልባቸው የተሰማውን የፍቅርና የደስታ ስሜት እንደ ንጹሕ መስተዋት አጥርቶ እያሳየ የእሳቸውም አይኖች እንደ ነውረኛ አይን የሚያርፉበት ጠፍቷቸው ይንከራተቱ ነበር። እመት ውድነሽ ሀብታቸው ሲጠፋ በድህነታቸውና በችግራቸው ጊዜ እንኳን በኋላም እድሜ እስኪወስድባቸው ድረስ ውበታቸውና ደምግባታቸው አልተለዩአቸውም። አቶ ቦጋለ የሚስታቸውን ቀኝ እጅ ይዘው ትንሽ ሳብ ሲያደርጓቸው እቅፋቸው ላይ ወደቁ። ወዲያው ከንፈሮቻቸው ተገናኙ። ምጣዱ ላይ እንጀራ አለ ያራል አሉ እመት ውድነሽ ራሳቸውን ባላቸው ደረት ላይ ዛል አድርገው እንደጣሉ ችግር አይናቸውን እያዩ። ይረር አባቶ አሉ ባልየው። እኛ ደረታቸው ላይ የወደቁት ውብ ወይዘሮ የእሳቸው እንዳልሆኑና የሄዱ እንደሆነም አይመለሱም ብለው እንደፈሩ ሁሉ እቅፋታቸውን ጠበቅ እያደረጉ በኋላ እመት ውድነሽ ተነስተው ወደ ምጣዱ ሲሄዱ አባባ አባባ አለ በዛብህ ከንፈሩን እያጮኸ። እኔንም እንደማማ ሳመኝ ማለቱ ነው። ከዚያ አቶ ቦጋለ እየሳቁ ከተቀመጠበት አንስተው ታቅፈው እናቱን በሳሙበት አፋቸው ደጋግመው ሳሙት። አይ አያ ቦጋለ፣ አይ አያ ቦጋለ የምትሰራው ስራ አሉ እመት ውድነሽ ሙግዱን ከምጣዱ ላይ ሲያነሱ እንጀራው ያረረ አያ ቦጋለ ብቻቸውን በሰሩት ስራ እንደሆነ ሁሉ። አረረ አሉ ባልየው። አረረ ትላለህ ከሰል ሆነ እንጂ። ታዩ ይረር አባቱ እሱስ ግድ የለም ምጣዱ እንዳይበላሽ ነው እንጂ። ለምን ይበላሻል? ምጣድ አንድ ጊዜ በላዩ እንጀራ ካረረ ከዚያ በኋላ ሁለት ሶስት እንጀራ ተበላሽቶ ነው ደህና ማውጣት የሚቻል። ታዲያ ይሁና እንግዲያውስ ወደን ነው። እመት ውድነሽና አቶ ቦጋለ በጣም የሚዋደዱ ባልና ሚስት ነበሩ። ብቻ የተወለዱበት ያደጉበትና የኖሩበት ሁኔታ የተለያየ ስለነበረ ይልቁንም መጀመሪያ እንደተጋቡ በመካከላቸው የነበረው ግጭትና ኩርፊያ ይበዛ ነበር። ደግነቱ ሁልጊዜ ኩርፊያውን ተከትሎ የሚመጣው አዲስ ፍቅር ስለነበረ ግጭቱና ኩርፊያው የቂም መታሰቢያ ሳይተው ያልፍ ነበረ። በሚዋደዱ ባልና ሚስት መካከል የሚነሳ ግጭት አዲስ ፍቅር ፈጥሮ ባልና ሚስቱን የበለጠ እንደሚያዋድድ፣ በማይዋደዱ ባልና ሚስት መካከል የሚነሳ ግጭት ግን በቂም ላይ ቂም ጨምሮ ወደ መለያየት እንደሚያደርስ የታወቀ ነው። በዛብህ ከተወለደ ጀምሮ 5 ዓመት እስኪሞላው ድረስ ሙሉ ጤና አልነበረውም። በተወለደ በ3 ወሩ መጨረሻ አንከሊስ የሚባለው የልጆች በሽታ አመመው። በ6ኛው ወሩ ቋቋት የሚባለው የልጆች የሳል በሽታ አመመው። በዓመቱ መጨረሻ ላይ ኩፍኝ ወጣበትና ሞተ ከተባለ በኋላ ተረፈ። አቅሙ ገና በሽታን ለመቃወም ሳይበቃ ከመወለዱ እኒህ በሽታዎች ስለተፈራረቁበት በጣም ደካማና ጤናውን ለማሰናከል ትንሽ ነገር የሚበቃው አካሉም መንማና ሆነ። በዛብህም ተብሎ የተሰየመበት በሽታ ስለበዛበት ነው። በዛብህ በሽታ ያለ መጠን ይጠነክርበት ነበር። በታመመ ቁጥር ወላጆቹ ሞተ ብለው ተስፋ ከቆረጡ በኋላ ነበር የሚተርፍ። መጀመሪያ አንከሊስ ታሞ ሳለ ትኩሳቱ እንደ እሳት እየረገጠ ትንፋሹ ባጭር ቁርጥ ቁርጥ እያለ ጥቃቅን እግሮቹና እጆቹ እየተወራጩ ዓይኖቹ ከእናቱ ወደ አባቱ፣ ከአባቱ ወደ ጣራው፣ ወደ ጎታው፣ ወደ ማጀቱ ሲንከራተቱ ከሞት መሸሻ መሸሸጊያ የሚፈልጉ ይመስሉ ነበር። ምነው እናቴ ኪዳነ ምሕረት አሉ እመት ውድነሽ። የእናት አንጀታቸው ከሕፃኑ ጋር አብሮ እየተሰቃየ፣ ከሕፃኑ ጋር አብሮ ከሞት እየታገለ፣ ከሕፃኑ ጋር አብሮ ጣር እያንገላታው ለምን ሰጠሽኝ? ለምን ትወስጂዋለሽ? ምን አጠፋሁ ሳይሽ የምትነሺ አሉ እንባቸውን እያጎረፉ። እባክሽ ምሕረትሽን ላኪ እናቴ ወላሏ። ያዳንሽው እንደሆነ ዕድሜው ሙሉ ለአንቺ አገልጋይ ይሆናል። ቤተክርስቲያንሽን አጥኖ ሰዓታትሽን ቆሞ ያገለግልሻል። የአንቺ ባሪያ የአንቺ አገልጋይ እንዲሆን በተማሪ ቤት አሳድገዋል። ስዕለት ይሁንብኝ።
አቶ ቦጋለ ግን ደስታቸውን የሰሩበት መሰረት ስለተናወጸባቸው ግር ብሏቸው ግራ ገብቷቸው የጋቢያቸውን ጫፍ ዘለግ አድርገው ይዘው እንደ ጭራ እያወዛወዙ ዝንቦችን ከሕፃኑ ፊት ከመከልከል በቀር ምንም አይናገሩም ነበር። እመት ውድነሽ እንባቸውን በደረታቸው እያዘነቡ ኪዳነ ምሕረትን ሲማጠኑ ሐሳባቸውን እንደ መጠቅለል አደረጉና እውነት ነው አሉ። ሰጥቶ መውሰድ አሳይቶ መንሳት ልክ አይደለም። እውነቷ ነው። ብቻ ካለችው ሁሉ የማልስማማበት የማልቀበለው አንድ ነገር ነው። ልጄን፣ ደጋፊዬን፣ ጉልበቴ ሲደክም ዓይኔ ሲጨልም የሚጦረኝን የሚረዳኝን በስለት ለታቦት መስጠት የማይሆን የማይታሰብ ነገር ነው። ይዳን ብቻ ቀድሞ ይዳን፣ እሷም ስለጨነቃት ነው እያሉ በውስጣቸው ሲተቹ የበዛብህ እጅና እግሮች ከመወራጨቱ ትንሽ በትንሽ ጸጥ እያሉ ትንፋሹም ዘለግ እያለ ዓይኖቹም ቀኝና ግራ መባከኑን ትተው ስልምልም ክፍት ክድን ሲሉ አዩና እመት ውድነሽ ከእግር እስከ ራሳቸው በቀዝቃዛ ላብ ተነከሩ። አሁንም እንደገና እጅና እግሮቹ ትንሽ እንደመንቀሳቀስ አሉና ጸጥ አሉ። ዓይኖቹም ክፍት ክድን ስልምልም አሉና ገርበብ ብለው ዝም አሉ።
አያ ቦጋለ መጨረሻው ነው፣ መደምደሚያው ነው፣ መሞቱ ነው
አሉ እመት ውድነሽ ፊታቸው ከመቅጽበት ልውጥውጥ ብሎ። አቶ ቦጋለ ጆሯቸውን ወደ በሽተኛው አፍንጫ ጠጋ አድርገው ትንሽ እንደቆዩ ዘርዘር ያሉ ጥርሶቻቸውን ብልጭ አድርገው ቀና አሉና ቀስ ብለው እንቅልፍ ነው ይተነፍሳል አሉ። የዚህን ጊዜ እመት ውድነሽ ቆሞ የነበረ ልባቸው መስራት ጀመረ። ቆሞ የነበረ ደማቸው መዘዋወር ጀመረ። ተዘግቶ የነበረ ሳምባቸው ተከፈተና ጥልቅ የሆነ ትንፋሽ ተነፈሱ። አቶ ቦጋለ